ሰላም፣ እንዴት ናችሁ ተማሪዎች? አሁን ምደባ እየጠበቃችሁ ያላችሁ የ12ኛ ክፍል ተማሪዎች፣ እኔና ጓደኛዬ ዛሬ ስለ ጎንደር ዩኒቨርሲቲ ትንሽ ነገር ልንነግራችሁ መጥተናል። የሁለተኛ ዓመት የ medicine ተማሪዎች ነን። ግን ከ freshman course ጀምሮ ያጋጠመንን ነገር፣ ግቢ ውስጥ ስንገባ ምን ምን ነገሮችን እንዳየን በፎቶ አስደግፈን ትንሽ ነገሮችን እንበላችሁ ብለን ነው።
መጀመሪያ ያው ከምደባ በኋላ ጎንደር ዩኒቨርሲቲ እንደደረሰን የፋሲልና ቴዲ ግቢ ነው የተመደብነው። ጎንደር ዩኒቨርሲቲ ውስጥ በአጠቃላይ ያሉት ግቢዎች አምስት ናቸው። ፋሲል ግቢ አለ፣ ቴዲ ግቢ አለ፣ ማራኪ አለ፣ GC እና ጠዳ ግቢ የሚባል አለ። ጠዳ ግቢ ላይ ያው agriculture ነው የሚሰጠው። GC ግቢ ማለት የ medicine እና other health እንደዚህ nursing ነክ ነገሮች፣ pharmacy፣ dental medicine ምናምን የሚሰጥበት ግቢ ነው። ፋሲል engineering ነክ ነገሮች የሚሰጥበት ግቢ ሲሆን ቴዲ ደግሞ veterinary እና እነዚህ informatics አይነት computer science የሚሰጥበት ግቢ ነው። ማራኪ ደግሞ የ social field ኦች የሚሰጥበት ግቢ ነው ማለት ነው። እና ይሄኛው የመጀመሪያ የምታዩት ፎቶ መጀመሪያ ላይ ከፋሲል እንደገባችሁ የምታዩት የመጀመሪያ view ነው።
አዎ፣ ሲቀጥል ደግሞ የምትመለከቱት ፎቶ dorm ኦቻችሁን ነው። Dorm ኦቹ በጣም ደስ ይላሉ። በአንድ dorm ውስጥ ስምንት ሰው ነው የሚይዘው፣ የተወሰነው እንደዛ ነው እና ስምንት ሰው ይይዛል። Dorm አካባቢ ብዙ ጊዜ ኔትወርክ ያስቸግራል። ኔትወርክ ምናምን ነገር ወደ library አካባቢ fast ነው። ሲቀጥል ደግሞ የምታዩት አሁንም dorm ኦቹ ነው። የወንዶች ፔንታ አለ፣ የሴቶች ፔንታ አለ። ከዛም በኋላ ደግሞ library ውን ቀርጸነዋል። Library ው በጣም ሰፊ ነው። የፋሲል ግቢ አሁን እያስጎበኘናችሁ ያለ ነው ፋሲል ግቢ ነው። ከፋሲል ግቢ ደግሞ library ው በጣም ምርጥ library ነው። በጣም ደስ ይላል። የሴቶች library የሚባል አለው ውስጡ ምናምን ደስ ይላል library ው። ሲቀጥል ደግሞ የምታገኙት ነገር class ኦቹን ነው። Class ኦቹም አሪፍ ናቸው፣ ደስ ይላሉ በጣም። ከዛ ደግሞ lounge አለን።
ይሄኛው የፋሲል lounge ይባላል። እዛው ለምሳሌ አሁን ካፌ ምናምን ተመጋቢዎች ትኖራላችሁ፣ non cafe መሆን የምትፈልጉ ተማሪዎች ደግሞ ትኖራላችሁ። እና ይሄኛው ያው ከፔንታው ፊት ለፊት ያለው lounge ሲሆን አንዳንድ ጊዜ ሻይ ቡና ማለት ስትፈልጉና non cafe በምትሆኑ ሰዓት ወይም ደግሞ ውጪ መብላት በምትፈልጉ ሰዓት ደግሞ ከካፌ ውጪ የምትመገቡበት place ነው ማለት ነው።
አዎ፣ ካፌው ደግሞ ጋር ስትመጡ ማለት ነው ምግቡ አሪፍ ነው። ማለት እንደሚካበደው ይሄ የካፌ ምግብ አይበላም ምናምን እንደሚባለው አይነት አይደለም የካፌ ምግብ። በተለይ ደግሞ ዳቦ በጣም ምርጥ ነው። ዳቦ ያው ድንች አለ፣ ዜርፎር አለ፣ ክክ አለ ምናምን፣ ፓስታ ነው ያለው። ሌላው ነገር ምግቡ ይበላል። ግን ካፌ መብላት ሽሮም አለ፣ ካፌ ሩዝም አለ፣ ፍርፍርም አለ ጠዋት ቁርስ እና አዎ፣ ዳቦ በጣም አንደኛ ነው።
ዳቦ ምርጥ ነው።
ግን ማለት ካፌ ራሱ ካፌ አብዛኞቻችን fresh ኦች እንደገባን ካፌ ተመጋቢዎች ነበርን። ግን ካፌ አለመመገብም ከፈለጋችሁ እዛው ግቢ ውስጥ በጣም ምርጥ የሆኑ መብያ ቦታዎች አሉ፣ ቆንጆ የሚባሉ ቦታዎች አሉና እሱን ያሉ senior ኦችም ያሳያችኋል። ራሳችሁም ደግሞ ማየት የምትችሉት ነገር ነው።
እሺ፣ ከዛ በመቀጠል ደግሞ የምታዩት ምንድን ነው? ኮርሶቹን ነው። Freshman course ያው የሁሉም ግቢ አንድ አይነት ነው በእርግጥ፣ እና የወሰድናቸው ሰባት ኮርሶችን ነበረ። Maths፣ physics፣ logic፣ psychology፣ English፣ geography እና ስፖርት። ያው actually ስፖርት credit hour አይዝም፣ እንደ normal pass ወይም ደግሞ fail ነው። ሌላውን ግን እንደ normal ትምህርት የራሱ credit hour ይዞ እንማራለን ማለት ነው። ልክ ከፋሲል እንዳሄዳችሁ bridge የሚባል area አለ። ፋሲልን ከቴዲ ግቢ የሚያገናኝላችሁ space ነው እና እሱም bridge area ላይ normal እንደምታዩት ዛፍ ምናምን ያለበት area ነው።
እንግዲህ እንደምታዩት የአራት ኪሎ dorm የወንዶች dorm ነው ያለሁት።
እሱን area አልፋችሁ ቀጣዩ ቴዲ ግቢ ላይ ትገባላችሁ ማለት ነው።
ይቺ የምተኛባት አልጋ ነች እና ያው በጣም busy ነች እንደምታዩት።
እና ቴዲ ግቢ እንደገባችሁ የምታዩት የመጀመሪያው ነገር ያው ፔንታዎች ናቸው። የሴትና የወንድ ፔንታ actually ልክ እንደ ፋሲል ነገር ነው፣ ብዙም አይለይም።
Then ስለ dorm ኡ አላስተዋውቃችሁም። ግድግዳውን ምናምን ስታዩት ያን ያህል ብዙም ማለት የሚያኮራ ነገር የለውም፣ ግን እስኪ ላሳያችሁ ዞር ዞር እያልኩኝ።
እና እዛም ያለው system አንድ አይነት ነው። ያው ትንሽ ሊለይ የሚችለው dorm ኡ ነው። Dorm ኡ ያው ቀለሙ ምናምን ሊለይ ይችላል እንጂ አንድ አይነት ነው። Structure ኡም አንድ ነው እና እዛ የተመደቡ ነበሩ።
በተለይ ችግር ያለበት ከ dorm ውስጥ የ locker ችግር አለ።
Actually እኛ ፋሲል ነበር መጀመሪያ የገባነው፣ ግን ያው ቴዲም የራሱ tea lounge አለ፣ ካፌ አለ፣ library አለ።
And እንደምታዩት በጣም ብዙም ደስ አይልም። And ጣራውን ደግሞ ባሳያችሁ በጣም የምትገረሙት actually ጣራውን እስኪ ላሳያችሁ ወደ ላይ ሄጄ እዩት።
እንደውም እዛ ሁለት አይነት library ነው ያለው። Normal ተማሪዎች የሚገቡበት library እና የ vet ተማሪዎች ደግሞ veterinary የሚያጠኑ ተማሪዎች ደግሞ የሚያጠኑበት library የተለየ ነው።
እንግዲህ ማንም ዞር ብሎ የሚያየው አይመስልም። ጣራው በጣም ያፈሳል። ክረምት ላይ ለመኖር በጣም አስቸጋሪ ነው።
እና በጣም የሚገርመው ደግሞ አሪፍ ካፌ አለ፣ እዛ ስታዲየም አለ እና የግቢው ስታዲየም የሚገኘው እዛ ነው እና ስታዲየሙ ጋር በጣም የሚገርም structure ያለው ፎቅ አለ የሚያምር፣ እና እዛ ጋር ራሳችሁን ፈታ ማድረግ ትችላላችሁ።
እዩት እንግዲህ ማለት ሶስተኛ floor ላይ ያለው ሶስተኛ floor እንግዲህ ያው ቀጥታ ዝናብ የሚያገኘው ነው። ህንፃው ሶስት floor ብቻ ነው ያለውና
እዛ ምንድነው ስታዲየሙ ፎቅ ላይ ቆማችሁ ጎንደርን view ማድረግ ትችላላችሁ እና በጣም የሚገርም area ነው ማለት ነው።
just ለዚህ ነው። And እዚህ ጋር የምታዩት መስኮቱ አንድ መስኮቱ ስላለብን ስለተሰበረብን ያው በእንትን ነው በ locker እንትን የከደን ነው እንደምታዩት።
እና ሌላው ነገር ደግሞ ቴዲ ግቢ ውስጥ የምታገኙት ባንክ አለ፣ የንግድ ባንክ ATM ማውጫው አለ። ሲቀጥል ደግሞ አጠቃላይ ግቢያችን ውስጥ የንግድ ባንክና የአቢሲኒያ ባንክ ATM አለን።
And here is my
ግን ደግሞ የንግድ ባንክ ራሱ branch ኡ ራሱ ባንኩ ራሱ ይገኛል ማለት ነው እዛው ግቢያችን ውስጥ ማለት ነው።
just my computer, my PC right here። እና በዚህ በኩል ደግሞ there is art ግቢ።
እና ሶስቱም ግቢዎች ደግሞ የተያያዙ ናቸው።
የ art ግቢ ላሳያችሁ እንግዲህ እዚህ ጋር ጣራው ላይ ኩበት አለ።
ቴዲ ግቢ፣ ፋሲል ግቢና ማራኪ ግቢ የተያያዙ ግቢዎች ናቸው። ማራኪ ግቢ ማለት ቅድም እንደነገረቻችሁ የ social ተማሪዎች ግቢ ነው።
ብቻ ደስ አይልም ኩበት ነገር ጣራው ላይ ኩበት ለምን እንዳስቀምጡ I don't know።
ነው። እሱን ግቢ በደንብ አላየነውም እኛ ራሳችን፣ ምክንያቱም እኛ እንደነገረቻችሁ የተመደብነው ፋሲል ግቢ ስለነበር ማለት ነው።
ኩበት ነው ይመስለኛል። እና ዞር ብዬ ሳሳያችሁ በዛ በኩል ደግሞ just እዛ አካባቢ በተለይ አሪፍ ነገር ይታያል።
እና የሚገርም ደግሞ ደረጃ አለ ወደ ማራኪ፣ ከቴዲ ወደ ማራኪ የሚወስድ የሆነ 70 ደረጃ የሚመስል ደረጃ አለ።
And
ፎቶ ላይ እንደምትመለከቱት እሱ ደረጃ አለ።
ግቢው ማለት ውጭ ላይ በጣም አሪፍ ነው።
እሱን ደረጃ ወጥታችሁ ወደ ማራኪ ግቢ ትገባላችሁ ማለት ነው።
እዛ ጋር ደግሞ የምታዩት የ dorm ነው፣ የሴቶችና የወንዶች dorm አንድ ላይ የተያያዘ ህንፃ ነው እና ከቀኝ በኩል ያለው የወንዶች dorm ነው።
ሲቀጥል ደግሞ በቃ እንደዚህ መብያ ቦታዎች፣ መዝናኛ ቦታዎች እዛው ግቢ ውስጥ ታገኛላችሁ። ማራኪ ግቢ ከተማ ውስጥ የሚገኝ ግቢ ነው። ፋሲል ደግሞ ትንሽ እሱም ግቢ እዛው ማለት ከተማ ውስጥ ነው፣ ግን ወጣ ያለ ከተማ ውስጥ ነገር ነው።
ከግራ በኩል ያለው ማለት ከቀኝ በኩል ያለው የሴቶች dorm ነው። ከግራ በኩል ያለው ደግሞ የወንዶች dorm ነው ማለት ነው።
ጠዳ ግቢ ደግሞ ከሶስቱ የተገነጠለ ግቢ ነው፣ ለብቻው የሚገኝ ግቢ ነው።
እና እንደዚህ ነው ያው እርስ በርስ እየተጎሻሸሙ የሚኖሩት I think
እና ስለ እነዚህ ግቢዎች ሳናጠቃልል ደግሞ ያው አሁን እኛ እንደ እድል ሆኖ በኮሮና ጊዜ መጣን እንጂ
it's all about እዚህ ጋር ይሄ አሁን ያለሁበት ግን የአራት ኪሎ የወንዶች dorm እና art ግቢም በአንድ ላይ ጎን ለጎን የሚገኙ ማለት ነው።
ለተማሪዎች የተዘጋጀ ብዙ አይነት ፋክልቲዎች ነበሩ። የመዝናኛ area ዎች ነበሩ፣ game zone ኦች ነበሩ። ራሳችሁን ፈታ የምታደርጉባቸው በጣም ብዙ አይነት game ኦች ነበሩ።
ይህን ይመስላል። Thank you።
ከምንድን ነው ከእግር ኳስ ጀምሮ እስከ table tennis፣ ስፖርት መስራት ጂሞች አሉ። የሴቶች ቴኳንዶ መስጫዎች አሉ ምናምንና በጣም ብዙ ፈታ የምትሉባቸው area ዎች ነበሩ። ግን እንደ አጋጣሚ ሆኖ ያው pool ምኑም የተለያዩ area ዎች ተዘግቷል በኮሮና ምክንያት እና even TV room ኡም ሲኒማው ምናምን ተዘግቷል። እና ያው እንግዲህ አሁን ስራዎችን ይሰራሉና በድጋሚ ለተማሪዎች ክፍት ይሆናል ብለን እኛም እንጠብቃለን። ከዛ እንግዲህ ያው ሁሉም ግቢ እንደሚያደርገው ምንድነው freshman course ኣችንን እንደጨረስን ፈተና መኖር ነበረበት COC። ከዛ በሱ ውጤት ነው ምርጫችሁን ሞልታችሁ ወደ ትምህርታችሁ የምትሄዱት ማለት ነው። እና ግን እኛ ያው እንግዲህ እንደምታውቁት በነበረው ትንሽ ያለመረጋጋት ምክንያት ለ first semester ኣችን ከጨረስን በኋላ እረፍት ወጥተን ቆይተን ነበር የመጣነው በጣም ወደ 5 ወር ምናምን አካባቢ። እና ጊዜ ያለማቃጠል ሲሉ COC ፈተና አልወሰድንም ነበረ ዘንድሮ። በዚህም ምክንያት በ freshman course ውጤታችን GPA ያችን እና በ12ኛ ክፍል entrance ውጤት ከ20 GPA ደግሞ ከ50% ተደርጎ ከ70 ውጤት ያው ሴቶች affirmative action 3.5 ተጨምሮ ከ70 total ተሰርቶ ነበረ ምደባ የተሰራልን ምርጫችንን ሞልተን ማለት ነው። ከዛ በኋላ ተማሪዎቹ ያው engineering የሚማረው በግቢው፣ medicine ም የደረሰው፣ other health የሚማር ሁላችንም ወደ የግቢያችን ተበትነናል ማለት ነው።
እና ከዚህ በፊት ግን የነበረው ምርጫ እኛ ጋር ከመድረሱ በፊት ከኛ አንድ አመት ጀምሮ አልነበረ freshman course የተጀመረው። ያኔ ግን የነበረው ምርጫ እንደዚህ አልነበረም። ያኔ የነበረው ምርጫ አራት field ኦችን ነበር በ first semester የሚመረጠው። First semester ከተማርን በኋላ የ freshman course አራት ምርጫዎች ነበሩ የነበሩት፣ medicine፣ dental፣ pharmacy እና veterinary ነበሩ። እነዚህ ከአራቱ ምርጫዎች ተወዳድሮ አንድ ተማሪ ተወዳድሮ ከአራቱ ምርጫዎች ውስጥ መግባት ይችላል ማለት ነው የሚፈልገው ውስጥ። ከዛም በኋላ ደግሞ second semester በመቀጠል second semester ን ቀጥላችሁ ደግሞ የቀሩትን field ኦች ልክ እንደ computational፣ other natural science ለምሳሌ እንደ anesthesia ምናምን የመሳሰሉትን በ second semester የሚመረጡ ኮርሶች ነበሩ ማለት ነው። እና አሁን ግን የኛ ጊዜውም እንደነገረቻችሁ አሪፍ ስላልነበረ ነው ሰባት ምርጫ ተደርጎ ከሰባቱ ምርጫ ውስጥ ነው የገባነው ማለት ነው። እና ከዚህ በፊት የነበረው ምርጫ ይህን ይመስላል።
እና እንግዲህ ያው ቅድም እንዳልናችሁ የ medicine ተማሪዎች ነን እና GC ግቢ ነበር የደረሰን። GC ግቢ ነው ያለነው አሁን። እና ይሄኛው ግቢ ደግሞ ከሶስቱ ግቢዎች የተገነጠለ ነው። ዋናው ከተማ ውስጥ ነው የሚገኘው፣ ፒያሳ አካባቢ ያለው area ላይ የሚገኘው። እና እዚህ አካባቢ ላይ እንግዲህ የጎንደር ዋናው ሪፈራል ሆስፒታሉ አለ እና ከሱ ሆስፒታል ጀርባ ነው dorm ኦቹም class ኦቹም everything every activity ያለው እዛ ነው ማለት ነው። እና ያው በቃ ይሄ ግቢ ትንሽ ለየት የሚያደርገው ምንድነው like ከሆስፒታል አካባቢ ስለሆነ ስራችሁን እያያችሁት ነው የምትማሩት። ከ patient ኦችን ምናምን ታያላችሁ። በተለይ እነዚህ intern ምናምን የሆኑ ዶክተሮች ምናምን ስትሆኑ ያው dorm ኡም ለሐኪም ቤቱ more ቅርብ ስለሆነ እዛው እየሰሩ ምናምን እዛው apparent የሚወጣው እዚሁ ሐኪም ቤት ውስጥ ነው እና እዚሁ እየሰራችሁ ምናምን እንትን ማለት ትችላላችሁ ማለት ነው።
አዎ፣ ሌላ የቀረ ነገር የለም። እንግዲህ ስትመጡ ደግሞ እኛ ልንቀበላችሁ እንችላለን እንደ senior ነታችን ማለት ነው። እና በቃ ይሄን ይመስላል ግቢያችን።
በተረፈ እንግዲህ መልካም እድል እና ምርጫችሁ እንደሚሳካላችሁ ተስፋ እናደርጋለን። እናም እንደምንገናኝ ተስፋ እናደርጋለን።